ክበሩልኝ ምርጦቼ። አንድ ቆንጅዬ ልጅ፣ በነገራችን ላይ ቆንጅዬ እንደሆነች ንገሩልኝ፣ ለዮኒ ማኛ መልእክት አድርሱልኝ ብላኛለች። ቆንጅዬ ልጅ ስሟን አላወቅኳትም። እንዲያውም ቅልቅል ነው የምትመስለው፣ mix ነው የምትመስለው። በጣም ቀላት አላት። ለዮኒ አድርሱልኝ ይህን መልእክት ብላለች እና መልእክት ደርሶኛል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም አለን። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁኝ። መጀመሪያ ላይ እንዳያችሁትኝ የዮኒ ማኛ ነው ይዤላችሁ የመጣሁት። ዮኒ ማኛ እንግዲህ የሆነች ቆንጅዬ ልጅ የሆነ ጥያቄ አበርክታለት ነበር። ያንን ጥያቄ ለመመለስ ሞክሯል። እናንተ እንግዲህ ከተመቻችሁም በ comment ሀሳባችሁን ትገልጻላችሁ ማለት ነው። እና ዛሬም ከች ብያለሁኝ። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ዛሬ እንደዚህ በባንዲራ ይፏ ብትን ብያለሁ። ስለዚህ ሰዓት የጠየቃችሁኝ፣ በነገራችን ላይ ይህን ሰዓት የላከልኝ መንሱር ጀማል ነው። ለስጦታ አበርክቶልኝ ነው ማለት ነው። እና ብዙ ጊዜ የማላረገው ለጤናዬም ስለሚያሰጋ ነው። ለምን ብትሉ ይሄ ከታየ ያስገድለኛል። ለምን original ስለሆነ ማለት ነው። እና ለማንኛውም ይሄን ይመስላል። አብራችን ቆዩ። አመሰግናለሁ።
ሴት ልጅ confidence ካላት ማንንም ታገባለች፣ አታገባም። የሴት ልጅ confidence ወንድን ያርቃል። ሴት ልጅ እኔ እንዲህ ነኝ እንዲህ ነኝ ብላ ካወራች ወንድ ልጅ ይሸሻል። አንድ ልጅ አንድ ነገር አልተረዳሽም። መልኳ ነው። መልኳ ብዙ ሰው ይስባል። ወንድ ልጅ ጸባያ ብዙ ሰው ይስባል። መልክ ከሌላትና confidence ከየት ይመጣል? ሴት ልጅ በተፈጥሮዋ መልክ ከሌላት confidence ዋ ዱቄት ነው የሚገባ።
እሺ ምርጦች ተመልሻለሁ። እንግዲህ እንደሰማችሁት ነው። እኔ ግራ አጋብቶኛል ሀሳቡ ማለት ነው። ሴት ልጅ confidence ካላት ማንኛውንም ወንድ ማግባት አትችልም። ግን በመልኳና በጸባይዋ ሊያገባት ይችላል ወይም ልታገባ ትችላለች እያለ ነው። ማለት አንድ ሰው ጸባይ ኑሮት confidence ከሌለው ወይም ደግሞ መልክ ኑሮት confidence ከሌለው እኔ እንጃ። ትዳር ከምንም በላይ ከፈጣሪ ነው። ግን ደግሞ በራሳችን ዘንድ የራሳችንን እንዴት አድርገን ነው ለትዳር ብቁ የምናደርገው በሚለው መሰለኝና ብቻ ግራ አጋብቶኛል። እስኪ ቀጣዩን እንስማ። እናንተም ሀሳባችሁን በ comment እንድታስቀምጡ ሰምታችኋል።
ሴት ልጅ confidence ዋ እንዲመጣ ነው ብዙ ሜካፖች የምትቀባው፣ ብዙ ነገሮች የምታደርገው። አብዛኛዋ ሴት confidence እንዲጨምርላት ነው። አለበለዚያ normal ሆና ትወጣለች። Normal ሆና ትወጣለች። ስለዚህ ለሴት ልጅ መልኳ ወሳኝ ነው። ራሷን መጠበቋ ወሳኝ።
ሴቶች ተመልሻለሁ ማለት ነው። ከዚህ ጋር ሳላደንቀው አላልፍም። ለምን ብትሉ ብዙ ሴቶች እንደዚህ ብለው እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ የሜካፕ የዲቆት ነገር አትቀርም። ሁሏንም ተነካክተው ይወጣሉ። በዛን ሰዓት እነሱም እንደሚሰማቸው ይሆናል አይደለ? እርቅቄ ማለትና የሆነ ፏዬ ማለት ምናምን ይሰማቸዋል። ይሄ ልክ ነው። የኔ confidence መጨመሪያ መታያ ነው። ሲጀመር ማንኛውም ሴት ብትሆን ማለት ነው ለራሷ ብላ ሜካፕ አትቀባ፣ አለቅ። ምክንያቱም ለራሷ ፈጣሪ የሰጣት በቂ ነው። ያን ነገር እንደሚለቅ ታውቀዋለች፣ ታጥቦ እንደሚለቅ ታውቀዋለች። ግን ከራስ ስወጣ ልዩ ሆና ለመታየት የሚቀር የለም። ዮኒ ማኛ ይመችህ። ወደ ቀጣዩ።
ልጅ አንዳንዴ no ሜካፕ ስላልተቀባሽ ቆንጆ አይደለሽም ማለት አይደለም። ሳይቀቡ ውቦች አሉ። በተለይ አበሻ ሴት ብዙ በመልክ የሚያከራክር መልክ ያላት ልጅ አላየሁ። ቆንጆች ናቸው። ባህሪ ከተጨመረበት ሴት ልጅ ሰላም አለች። እየነገርኩሽ ነው። አስቀያሚ የሆነች አለባበስሽ አስቀያሚ ሆነው ወጥቼ ወንድ ጠብሳለሁ ብትይ እንድያየ እብድ ናት እንዲህ ብሎ ጥሎሽ ነው የሚሄደው። ስለ ወንድ መመስከር የምንችለው ወንዶች ነን።
እሺ ምርጦችዬ፣ አዎ ልክ ነው። ማለትም ማንኛውም ሴት ሳትቀባ ታምራለች ማለት እኛ ኢትዮጵያውያን ደግሞ ደማችን ያምራል፣ ሁሉ ነገራችን ቆንጆ ነን። ከባህላችን ካለባበሳችን ኢትዮጵያዊ የኢትዮጵያ ልብሶች አሁን ለሴቶች በጣም ውቦች ናቸው ታውቃላችኋ። እና ስለዚህ ማንኛውም ሴት የምትቀባው የሆነ ሰዎች እንዲያዩትና ወይም confidence ለማምጣት ነው። ልክ ነው። ሲቀጥል ደግሞ ወንድ ልጅ የሚያየው እኔ እንጃ፣ ወንድ ልጅ አሁን ላይ comment ላይ ወይም ደግሞ እንደዚህ አሁን ቲክቶክ ላይ ስትገቡ ሴቶች record ይሰብራሉ። ምንድን ነው የሚሸፈነውን ትተው የማይሸፈነውን ማለት ነው። አያችሁ፣ መታየት የሌለበትን እያሳዩ መታየት ያለበትን ይሸፍናሉ። እና በጣም የሚገርም ጊዜ ያለንበት ጊዜ ማለት ለሰዎች ሆኗል የምንኖረው፣ ለራሳችን የሆነ እኔ እንጃ የሆነ ባለን ነገር ሰዎች እንዲያደንቁን ነው እንጂ እኛ ራሳችን ባለን ነገር የፈጣሪን ስራ ግሩም ድንቅ ነው አንልም። የኔ ፈጣሪን አናደንቀውም በአሁኑ ሰዓት ማለት ነው። እና ከዚህ ጊዜ ስለደረስን ወንድ ልጅ ደግሞ የሚያየው ቲክቶክ፣ አሁን የቲክቶክ ወይም የሚዲያ ሚስት ለትዳር አትሆንም ነው እንጂ የሚሉትኝ ممكن በ comment መጥተው የኔ ቆንጆ፣ የኔ ማር ምናምን እንደዛ ሊሉ ይችላሉ። ግን ለአቋም ግን አይፈልጉም። ስለዚህ በጣም ልክ ነው። ወደ ቀጣይ ቪዲዮ።
Yes, you do. ወንድ ልጅ ብር ሲኖረው confidence ኡ የትየለሌ ነው። ሴት ልጅ መልክ ሲኖራት confidence ዋ የትየለሌ ነው። አከተመ። ምንም እንዲያውም ዲግሪ የደረደረች ምናምን ሴት ፈላጊ የላትም። እየዋሻው ነው። በጣም ብዙ ዲግሪዎች ያሏት ምናምን ወንድ ልጅ ይሸሻል ይሸሻል። የወንድ ልጅም ባህሪ ነው የምነግራችሁ። ሴት ልጆች እንዳትከራከሩ፣ ስለ ወንድ ልጅ ባህሪ እነግርሻለሁ። አብዛኛው የሚሸሽ ነው። በጣም ስትማር፣ በጣም ሀብት ሲበዛት ምናምን ቀነኒሳ የሚሆን ወንድ ይበዛል። በ normal ስለምናወራ ማለት ነው። እንዲህ በጣም ዲግሪ ኖሯት ምናምን ካላት የተማረ ወይ በሷ level የሆነ ካልሆነ፣ ከእሷ የበለጠ ካልሆነ እሷ የማትፈልገው በመጀመሪያ ደረጃ።
ምርጦችዬ እንግዲህ ዮኒ ማኛ ጥሩ ጥሩ ነገሮችን share እያደረገ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ያው እንግዲህ ከተናገራቸው ነገሮች ስለ ወንዶቹ አያገባችሁም ብሏል፣ ግን ስለ ሴቶቹ፣ ሴቶች በነገራችን ላይ መልክ ያኔ አንዳንዴ አሁን ለምሳሌ ማንኛውም ፍጡር የእግዚአብሔር እጅ ስራ ነው፣ ሁሉም ቆንጆ ነው። እና ግን እኛም በሰዎች እከሌ ቆንጆ ናት፣ እከሌ እንትን ናት እንደምንለው ራሳቸው መልካቸው ራሱ እንደዚህ በሰው ዘንድ መልካቸውን ሲታይ እነሱ እኮ አያምሩም ተብለው ግን በራሳቸው የሚያምርባቸው ሰዎች አሉ። በቃ ያኔ ራሳቸውን በመጠበቅ ግዴታ ሜካፕ በመለቅለቅ ሳይሆን ሜካፕ ሳይታወቅም ጨምሮ ራሳቸውን በቃ በሚጠበቅባቸው ንጽህና በማድረግ በራሳቸውን በመንከባከብ ውብ ይሆናሉ። ሴቶች በተፈጥሯቸው ቆንጆ ሆነው ብቻ ሳይሆን ማንኛውም ተፈጥሮ ቆንጆ ነው፣ ግን እንደኛ እንደ ሰዎች ማለት ነው በሰዎች ዘንድ እንደ አንድ ፍጡር እኛ እከሌ ቆንጆ ነው፣ እከሌ እንዲህ ነው እንደምንለው፣ ግን እነሱ ራሳቸውን ከጠበቁ ከምንም በላይ ያምራሉ። ታውቃላችሁ፣ ተፈጥሯቸውን ከተንከባከቡት ማለት ነው። ተፈጥሮንም ተንከባከቡት ተብሏልና ማለት ነው። እና ሴት ልጅ መልክ ስላላት ብቻ አይደለም confidence ዋ ወይም ደግሞ confidence ዋ ሙሉ የሚሆነው። መልክም ራሱ እኛ በሰው ዘንድ መልክ የላትም የተባለች ሴት ራሷን ከጠበቀች ከማንም በላይ ትሆናለች ብዬ አስባለሁ። ወንድ ልጅ ደግሞ ባለሀብት፣ ባለ ገንዘብ፣ ስራ ያላት በጣም ነው የሚፈልጉት አሁን በአሁኑ ሰዓት ማለት ነው። ያው ስለ ወንዶቹ አትናገሩ ስላልክ okay፣ ግን ወንድ ልጅ በአሁኑ ሰዓት የሚፈልገው ገንዘብ ያላት ሴት ነው። ገንዘብ ያላት ሴት እንደውም ለትዳሩ ሳይፈልጋት፣ እንደውም ለፍቅረኛው እንዲኮ ሳይፈልጋት ገንዘቧን ብቻ ቀርቦ የሚበላበት ጊዜ ላይ ነው ያለነው። Is correct። እናንተ የራሳችሁን ሀሳብ እንደምትሰጡ ተስፋ አድርጋለሁ። እስኪ ወደ ሌላኛው ቪዲዮ።
ወንድ ልጅ የሚጠላው ከሌላ ሰው አታነጻጽሪ። ለሴቶች ይህንን እወቁ። አታነጻጽሪ ከሌላ ሰው ባልሽን boy እንትና እንደዚህ አድርጎ ምናምን ስቲ ነው እንዴ ነው የሚልሽ። Okay፣ እንትና እንደዚህ ሆኖ፣ እንትና እንዲህ ተፈልጦ ምና አንቺን ለማስቀናት ነው የምትናገረው። ያቺ የኔ boyfriend እኮ እንደዚህ አድርጎልኝ፣ የኔ boyfriend ምን ለአንቺ መጥቶ መቀባጠሩ ምን አመጣ? ስላረገ ስላላረገ ነው። እርግጠኛ ሆኜ እነግርሻለሁ። ስላላረገላት እንጂ የምትናገረው ቢያረግላት አትናገር። Boyfriend እንዲህ አድርጎልኝ የምትለው ነገር አለው አንቺን ለማስቀናት።
እሺ ምርጦች፣ የአሁኑ ጭራሽን በጣም ነው የተመቸኝ አሁኑ መልእክቱ ማለት ነው። ለምን ብዙውን ጊዜ እኛ ሴቶች ማለት ነው ስልኩን እስከ መስጠት ማለት በትዳርም ሆነ በፍቅር ውስጥ እየኖርን ጓደኞቻችን እንዲፈትሹልን ማለትም እሱ ይጀናጀናል አይጀናጀንም ፈትሹልን ምናምን የምንለው ነገር አለ። እኛ ደግሞ ሴቶች ለሴቶች እኛ በጣም ቅናተኞች ነን። ሴቶች እንደውሉ ብላችሁ እንድትብለው እሷ እኮ አትወድህም ብለው ነው ወደዛው የሚሄዱት። እና ይሄ ደግሞ የኛ የሴቶች ችግር አለብን። ልክ ነው። ወንዶች እንደዚህ አይነት ነገር አይወዱም ማለት ወንዶች ተቀያያሪ ናቸው ስላችሁ ሁሉንም የመውደድ ባህሪ እንዳላቸው ብዙ ጊዜ ይነገራልና ያቺ ሴት ወይ ድምጿ ይማርከዋል ወይም በቃ የሆነ ነገር እና ይሄዳሉ። እንደዛ ስለሆኑ ከኛ ምንም ቢሆን የሆነ እኛ ሰዎች ሙሉ አይደለንም ማለት በሰዎች ዘንድ ማለት ነው።
እኔ ለምሳሌ ሁሉም ሰው ላይቀበለኝ ይችላል። ሁሉም ሀሳቤን የሆነ ሰው ላይቀበለኝ ይችላል። የሆነ ነገር ወዶ የሆነ ነገር ይጠላሉ። ይሄ ደግሞ የሰው ባህሪ ነው። ስለዚህ ወንዶችም ደግሞ ልክ እንደዚህ ናቸው። በፍቅር ዙሪያ አንዱን ይወዳሉ፣ አንዱን እንደዛ ስለሆነ ብቻ እንደዚህ አይነት ነገር ጥሩ አይደለም። ሴቶች ደግሞ ራስ በራሳችን ምቀኛሞች አንሆን፣ ብንደጋገፍ፣ ብንረዳዳ፣ የራሳችን የሆነ ሰው እግዚአብሔር እስከሚሰጠን ድረስ በመታገስ ሲሆን። እስኪ ደግሞ ሌላ ደስ የሚል ቪዲዮ ልጋብዛችሁ።
እግዚአብሔር ብሎ ለእኔ ድምጥ የሆነኝን አቅም ባይኖረኝ እንደዚህ ምንም ባላደርግላቸውም እንደዚህ ሄጄ ማየቱ ለእኔ በጣም ትልቅ ነገር ነው። ትልቅ ዋጋ፣ ትልቅ ክብር አለኝ ነው የምለው።
አልሐምዱሊላህ። እዚህ ላይ ደግሞ መልእክት የምናስተላልፈው እኔና ሀና፣ እኔ ሙስሊም ነኝ፣ እሷ ክርስቲያን ናት፣ ኦርቶዶክስ ናት። የእሷ እምነት እኔን አይነካም፣ የእኔ እምነት እሷን አይነካም። እኔና ሀና ምርጥ ኢትዮጵያዊ ነን፣ መቼም አንለያይም። አላህ ሀገራችንን ከሙሲባ ይጠብቅልን። ኢንሻአላህ ያ ረበል
እሺ ምርጦችዬ፣ የነሀኒ ቪዲዮ በጣም ነው የተመቸኝ። ገኒ ማለት ነው፣ ሀኒ ነው የምላት እኔ በቲክቶክ ስለማቃት፣ በሀኒ ስለማቃት ማለት ነው። እና ደስ የሚል ነበረ። እድሜ ይስጥልን እናታችን፣ እንደዚሁም ገኒ፣ ለሁላችሁም እድሜና ጤና እግዚአብሔር አምላክ ይስጣችሁ። ኢትዮጵያዊነት እንደዚህ ነው። ዝም ብሎ ንጹሐን እየሞቱ ያሉትኝ በሆነ በትንሽ ህብረት ነገር ነውና ሰሞኑን ሚዲያ ላይ እንደዚህ ሲያጋጩን የነበረው ኢትዮጵያ ውስጥ ያለው የዋህነት፣ አንድነት፣ ፍቅር ነው። እና ስለዚህ እባካችሁን ስለ የዋሆቹ፣ ስለ ገበሬዎቹ፣ ስለ ንጹሐን ብላችሁ እኛ ልትከፋፍሉን አትሞክሩ። መቼም ቢሆን እኛ አንለያይም በሚለው ያቆማለሁ። እስኪ አንድ ዘና የሚያደርግ ቪዲዮ ልጋብዛችሁና እሰናበታለሁ።
ሰላም፣ መሱር ነኝ። እስኪ ያላገባችሁ ወንዶች ካላችሁ comment ላይ ጻፉልኝ። በዚያውም ቆሞ ቀር መሆናችሁን እነግራችኋለሁ።